ሰላም ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። በያላችሁበት ሰላምታ ይደርሳችሁ ዘንድ በአክብሮት እጠይቃለሁ። ዛሬ የመጣሁት ስለ አዲስና ቃልዬ እንግዲህ እግዚአብሔር በፈቀደ ሰዓት እግዚአብሔር በወደደ ሰዓት ቆርበዋልና ስለነሱ ላወራችሁ ነው የመጣሁት። እንግዲህ እግዚአብሔር የፈቀደው ነገር ስለሆነ ማለት ነው። አብራችሁኝ በመሆን ቪዲዮ like እንዲሁም ደግሞ ቤተሰብ በመሆን ትቆዩ ዘንድ በአክብሮት እጋብዛለሁኝ። መልካም ቆይታ። እንግዲህ ዛሬ ቃልዬና አዲስ ከዚህ በፊት አስበውት ሁሉንም አንድ ቀን ሊያካሂዱ በወሰኑበት ሰዓት እግዚአብሔር ስላልፈቀደ የመኪና አደጋ በመድረሱ ምክንያት ያሰቡትና ያቀዱት ሳይሳካ ቀርቶ ብዙ መጉላላት ደርሶ እንዲሁም በሚዲያ የተሰራጨውን ቪዲዮ ነጠላ አለመልበሳቸው ያለውን ነገር የሚያሳይ ነበርና እኛም ደግሞ እንዴት በቤተ ክርስቲያን ውስጥ ነጠላ ሳይለበስ የእግዚአብሔር ምስጋና ዝማሬ ይካሄዳል በማለት በጣም ቅር ብሎን ነበረ። ሕዝበ ክርስቲያኑ ቅር የተሰኘ አለ። አንዳንዶቻችሁም የደገፋችኋላችሁ። ነገር ግን ያው ምክንያቱም እኛ ካልነገርናቸው እንዲስተካከሉ ካላደረግን ነገም ሌላው ተነስቶ ልክ እንደነሱ ፋሽን ወይም ደግሞ ዘመናዊ ያደረግን ብለው ይህንን ሊያደርጉ ይችላሉ በማለት ነው ያንን ነገር ስናደርግ የነበረውና እንግዲህ ዛሬ ለእግዚአብሔር ፍቃዱ ሆኖ ሲፈቅድላቸው ዛሬ በቤተ ክርስቲያን በመገኘት ቁርባናቸውን አድርገዋል ማለት ነው። ትዕግስታቸው ምንም ነገር ሳያግዳቸው ስጋ ደሙን ለመውሰድ ዝግጁ መሆናቸው ፈተና በእርግጥ ክርስቲያን ይፈተናል፣ ፈተና አለበት። ወርቅ በእሳት ተፈትኖ እንደሚወጣው ሁሉ ክርስቲያንም በዳቢሎስ ፈተና ይበዛበታል። ክርስቲያን ለመሆን ብቁ መሆን ያለበት በፈተናው ጸንቶ በእግዚአብሔር ጸንቶ ፈተናውን አልፎ ያሰበበትና ያቀደውን የእግዚአብሔርን ሕግ ሲፈጽም ነውና እነዚህም ልጆች እንግዲህ በመልካምነታቸው ድሮ የምናውቃቸዋለን። ቃልዬም እርግት ያለች ጸባየ ሰናይ ልጅ ነች። እንዲሁም ሁለ ነገሯ የእውነት የክርስቲያን ጸባይ ያላት ልጅ ናት እና ትናንትና ነጠላ አልለበሱም ብለን ሁላችንም ተችተናቸዋል። ለምን ለምን ብለን አለ ነጠላም አልለበሰችም። እንዲሁም የቆረቡ ነው የመሰለን እኛ ግን ቁርባን እንዳልተካሄደ ከተናገሩ በኋላ እኔም ይቅርታዬን አቅርቤያለሁ። ምክንያቱም እነዚህ ልጆች ወደው ፈቅደው ሳይሆን ያለው ነገር ስላልተስተካከለላቸውና የገጠማቸው ፈተና ነው። እንግዲህ እነሱ ግን ካሰቡትና ካቀዱት ውጭ አልሆኑም። አሁንም ይኸው በትጋት የእግዚአብሔርን ሕግ አክብረው ተገኝተዋል በቤተ ክርስቲያን። እንግዲህ ለእነዚህ ጥንዶች እኔ የምመኝላቸው የአብርሃም የሳራ የትዳር ዘመን እንዲሆንላቸው እመኛለሁኝ። መልካም የትዳር ዘመን እመኝላችኋለሁኝ። እግዚአብሔር ይባርካችሁ። አላሳፈራችሁንም። ትናንትና ብንናገር ብንቆጣም እናንተ በእኛ መናገር ሳትጉላሉ ማነው ወደኋላ ሳትሉ ጸንታችሁ የእግዚአብሔርን ሕግ ስለፈጸማችሁ እጅጉን ተደስተናል። ውድና የተከበራችሁ የቻናል የቤተሰቦች ቪዲዮውን like በማድረግ እንዲሁም ለቤቴ አዲስ ከሆናችሁ subscribe በማድረግ ቪዲዮውን ለና አዲስ ታደርሱልኝ ዘንድ ጠይቃለሁ ማለት ነው። ምክንያቱም ይቅርታዬን እንዲቀበሉኝ ይፈልጋለሁኝ። ይቅር በሉኝ፣ ትናንትና ተችቻችኋለሁ። ምክንያቱም ያው እኔ የታየኝ የምናየውን ነው። ምክንያቱም እምነታችን እንደዚህ ተዝረክርኮ ማየት ስለማንፈልግ ነው። ሌላ ምንም ነገር ስለሌለው ማለት ነው። ለዛሬ የነበረኝ ይሄ ነው። ስለተከታተላችሁኝ እጅጉን አመሰግናለሁ። Bye bye።